እንደምን አምሽታችኋል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። ከቀናት በፊት ፋኖን ተቀላቅሏል የተባሉት ጀነራል ተፈራ ማሞን አስመልክቶ ከግንባር ቪዲዮ ወጣ። በቪዲዮ ላይ የፋኖ አባላት ጀነራሉን ሲያሞካሹና ሲያሞግሱም ታይተዋል። ጀነራሉ የትኛውን የፋኖ አደረጃጀት እንደተቀላቀሉም ታውቋል። ይህ በእንዲህ እንዳለ በክልሉ በቀጠለው ውጊያ መከላከያ ሰራዊት ከፋኖ ታጣቂዎች ከባድ መሳሪያዎችን መማረኩን እየገለጸ ይገኛል። ዝርዝሩን በጥንቅራችን አካተናል። ማምሻውን ከሸዋ የተሰማው መረጃ የበርካቶችን ልብ ሰብሯል። በሸዋ ገብረ ጉራቻ ከ100 በላይ የሚጠጉ ተማሪዎች በኦነግ ሸኔ መታገታቸው ተሰምቷል። ታጣቂዎቹንም ለማስለቀቅ በነፍስ ወከፍ 400 ሺህ ብር እንደተጠየቀባቸው ነው መረጃዎች እያመላከቱ የሚገኙት። አብዛኞቹ የደባርቅ ዩኒቨርሲቲ ተማሪዎች ናቸው የተባሉት መንገደኞች በታጣቂዎች የታገቱት በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ ነው። እንመለስበታለን። በመንግስት ኃይሎች የሚፈጸሙ የመብት ጥሰቶች አሳሳቢ መሆናቸው ተሰማ። ኢሰመኮ በኢትዮጵያ ያለውን የሰብአዊ መብት ሁኔታ አስመልክቶ የአንድ ዓመት ሪፖርት አውጥቷል። ባለፉት ዓመታት በአማራና በኦሮሚያ ክልሎች የሚንቀሳቀሱ ታጣቂ ቡድኖች ከመንግስት ኃይሎች ጋር ግጭት ሲያካሂዱ የቆዩ ሲሆን በዚህም ሳቢያ ሞት፣ የአካል ጉዳት፣ እስርና መፈናቀሎች ማጋጠማቸውን በዝርዝር አጋልጧል። እንመለስበታለን። እነዚህንና ሌሎች መረጃዎችን የጥንቅራችን አካል አድርገናቸዋል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ መረጃዎቹ እናምራ። በኦሮሚያ ክልል ሰሜን ሸዋ ገብረ ጉራቻ አካባቢ ከ100 በላይ ተማሪዎች ታገቱ። አብዛኞቹ የደባርቅ ዩኒቨርሲቲ ተማሪዎች ናቸው የተባሉት መንገደኞች በታጣቂዎች የታገቱት በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ አካባቢ መሆኑን የዓይን እማኞችና የታጋች ቤተሰቦች ገልጸዋል። ከአዲስ አበባ በስተሰሜን 155 ኪሎ ሜትር ርቀት ላይ ከተፈጸመው እገታ የተወሰኑ ተማሪዎች ሲያመልጡ፣ ሌሎች ደግሞ መለቀቃቸው ታውቋል። ተማሪዎቹ መነሻቸውን ከአማራ ክልል ሰሜን ጎንደር ዞን ደባርቅ ከተማና ከባህር ዳር ያደረጉ ሲሆን ሲጓዙባቸው ከነበሩ ታታ ከሚባሉ ሶስት የህዝብ ማመላለሻ አውቶቡሶች ባለፈው ሮብ ሸኔ ናቸው በተባሉ ታጣቂዎች ታግተዋል። ሁለቱ አውቶቡሶች ከደባርቅ ዩኒቨርሲቲ፣ አንዱ አውቶቡስ ደግሞ ከባህር ዳር ከተማ መናኸሪያ ተነስተው ደጀን አድረው ወደ አዲስ አበባ በመጓዝ ላይ እያሉ በጎሃ ጽዮንና በቱሉ ሚልኪ መካከል ላይ ባለች ትንሽ መንደር ላይ እገታው እንደተፈጸመ ከእገታው ያመለጡ ሁለት ተማሪዎች ለቢቢሲ ተናግረዋል። አንድ የአራተኛ ዓመት ተማሪ አውቶቡሶቹ ተከታትለው ጠዋት 12 ሰዓት ላይ ከደጀን እንደተነሱና አባይ በረሃን ወጥተው ጎሃ ጽዮን ከተማን እንዳለፉ ተማሪው ሸኔ ናቸው ያላቸው ታጣቂዎች እገታው እንደፈጸሙ ተናግሯል። ከፊት መሳሪያ ደቅነዋል፣ ስናይፐር ክላሽ ታጥቋል። መሳሪያ ደቅነው አስቆሙን፣ ከመኪናው ላይ ሁላችንም በዱላ እየመቱ አስወረዱን። ከዚያ በኋላ ወደ ጫካ ይዘውን ነው የሮጡት በማለት ስለ እገታው ቅጽበት ተናግሯል። አሰቃቂ ሲል ድርጊቱን የገለጸው ተማሪው ስድስት ሆነው ከእገታው በመደበቅ ማምለጣቸውን ነው የሚናገረው። እኛ የሆነ ጫካ ቦታ ስንደርስ መንደር አገኘን፣ የገበሬ ቤት። ከዚያ ወደ ጎን ተገንጥለን ስድስታችንም ወደ ቤት ውስጥ ገባን። እዚያም ተኝተን አመለጥን። እነሱም ሳያዩን አልፈውን ሄዱ። ትንሽ ቆይቶ መከላከያና ሚሊሻዎች ልዩ ኃይል ደረሰ ብሏል። አውቶቡሱ ከተማሪዎች በተጨማሪ ልጅ የያዙ እናቶችንና ሌሎች መንገደኞችን አሳፍሮ እንደነበር የሚጠቁመው ከእገታው ያመለጠው ተማሪ የታጋቾቹን ቁጥር ከ120 እስከ 130 ሊደርስ እንደሚችል ነው የገለጸው። ሌላ ከእገታው ሮጣ ማምለጧን የተናገረች አንድ ተማሪ ከሶስት አውቶቡስ ውስጥ እሷን ጨምሮ 56 ሰዎች ማምለጣቸውን ነው ለቢቢሲ የምትናገረው። በጣም ብዙ ነበር፣ ወዴት እንደምንሮጥ አናውቅም ነበር፣ እየወደቅን እየተነሳን ስትል ሁኔታውን የምትገልጸው ተማሪዋ በድንጋጤ ተውጣ እንደነበር ታወሳለች። ነፍሳችንን ለማዳን ነው ሁላችንም የሮጥነው የምትለው ተማሪዋ ጉዳት ደርሶባት ሆስፒታል ገብታ እንደነበርም ነው የተናገረችው። ታጣቂዎቹ መንገደኞቹን ይዞ 5 ኪሎ ሜትር ገደማ ከሄዱ በኋላ በመንግስት የጸጥታ ኃይሎችና በታጣቂዎቹ መካከል የተኩስ ልውውጥ መደረጉን የአራተኛ ዓመት ተማሪው ተናግሯል። ተማሪዎቹ ለእገታ ማስለቀቂያ ገንዘብ መጠየቁንም ከጓደኞቻቸው እንደተረዱ ተናግረዋል። አራተኛ ዓመት የህግ ተማሪ የሆነች እህታቸው እንደታገተችባቸው የተናገሩ አንድ ግለሰብ ለማስለቀቂያ 700 ሺህ ብር እንደተጠየቁ ገልጸዋል። እህታቸው በአጋቾች ስልክ ደውላ በ3 ቀኑ 700 ሺህ ብር ካላስገባሽ እንገድልሻለን ብሎኛል ማለቷን የተናገሩት ግለሰቡ ምን እንደሚያደርጉ ግራ እንደገባቸው ገልጸዋል። በዛሬው ዕለት ለሶስተኛ ጊዜ የማስለቀቂያ ገንዘብ እንዲከፈል እህታቸው ደውላ እንደጠየቀች የጠቀሱ ሲሆን የተጠየቀው ማስለቀቂያ ለመክፈል ከአቅማቸው በላይ መሆኑን ተናግረዋል። 700 ሺህ ብር መክፈል የሚችል አቅም የለንም ሲሉ ቤተሰቦቿ ገልጸዋል።
ከትናንት ሐሙስ ማምሻውን ጀምሮ 50 የሚሆኑ ተማሪዎች በመጡበት አካባቢ ተለይተው መለቀቃቸውም ነው እየተሰማ የሚገኘው። እገታው በተፈጸመበት የአማራና የኦሮሚያ ክልሎችን በሚያገናኘው በሰሜን ሸዋ ውስጥ ተመሳሳይ ድርጊት ሲፈጸም ይህ የመጀመሪያው አይደለም። ከዚህ በፊትም በተለያዩ ጊዜያት እገታዎች ተፈጽመው ሰዎችን ለመልቀቅ ገንዘብ መጠየቁ አይዘነጋም። ከቀናት በፊት ፋኖን ተቀላቅሏል የተባሉት ብርጋዴር ጀነራል ተፈራ ማሞን አስመልክቶ ከግንባር ቪዲዮ ወጥቷል። በቪዲዮ ላይ የፋኖ አባላት ጀነራሉን ሲያሞካሹና ሲያሞግሱ ታይቷል። ጀነራሉ የትኛውን የፋኖ አደረጃጀት እንደተቀላቀሉም ታውቋል። ይህ በእንዲህ እንዳለ በክልሉ በቀጠለ ውጊያ መከላከያ ሰራዊት ከፋኖ ታጣቂዎች ከባድ መሳሪያዎችን መማረኩ እየገለጸ ነው። ሰራዊቱ በጎጃምና በወሎ አካባቢ ውጊያዎች እንዳሉ ፍንጭ ሰጥቷል። ብርጋዴር ጀነራል ተፈራ ማሞ ከቀናት በፊት ፋኖን መቀላቀላቸው ትልቅ ዜና ሆኖ ነበር። ጀነራሉ ባለፈው እሁድ ከቤታቸው ድንገት እንደወጡ ለቀናት ያሉበት አለመታወቁ አይዘነጋም። ሆኖም ከዓይን ከጠፉ ከ2 ቀናት በኋላ ፋኖን መቀላቀላቸው በቤተሰቦቻቸውና በፋኖ አመራሮች ተረጋግጧል። የጀነራሉ ወደ ጫካ መግባት በብዙ መልኩ የተተነተነና የተፈከረ ሲሆን የፋኖ ታጣቂዎችን አቅምና ሞራል ያሳድጋልም ሲባል ነበር። ጫካ የከተሙት ጀነራል የትኛውን የፋኖ አደረጃጀት እንደተቀላቀሉ እስካሁን ግልጽ ሳይሆን የቀረ ሲሆን ትላንት ከግንባር የተለቀቀው ቪዲዮ ግን ጀነራሉ የት እንዳለ ያሳየ ሆኗል። የሸዋ ፋኖ አመራሮች ሆነው የታዩት ተፈራ ማሞ በሸዋ የሚንቀሳቀሱ የፋኖ አደረጃጀቶችን እንደተቀላቀሉ እየተሰማ ነው። ከግንባር በተለቀቀው የጀነራሉ ቪዲዮ ላይ የታጣቂ ቡድኑ አባላት ጫካ ለከተሙት ጀነራል ምስጋናና ሙገሳ ሲያሽጎደጉዱ ታይቷል። ይህ በእንዲህ እንዳለ በክልሉ በርካታ አካባቢዎች ውጊያዎች ሲቀጥሉ በተለይ በጎጃምና ወሎ ትንቅንቁ አይሏል። በሁለቱ ቀጠናዎች ውጊያ ስለመኖሩ የአገር መከላከያ ሰራዊት ፍንጭ የሰጠ ሲሆን በሁለቱ ቀጠናዎች ኦፕሬሽን እያደረገ መሆኑን ገልጿል። በወሎ ደግሞ ከባድ መሳሪያዎችን ከፋኖ ማርኬያለሁ ሲል መከላከያ ሰራዊት በዛሬው ዕለት ገልጿል። ሰራዊቱ ባሰራጨው መረጃ በሰሜን ምስራቅ እዝ የሚገኝ ክፍለ ጦር ቀጠናውን ከፋኖ ለማጽዳት እርምጃ መውሰዱን ገልጿል። ይህን ተከትሎ በርካታ የፋኖ ታጣቂዎች ተደምስሷል የሚለው የመከላከያ ሰራዊቱ መረጃ የጦር መሳሪያንም ከፋኖ ማርኬያለሁ ብሏል። የክፍለ ጦር ዋና አዛዥ ኮሎኔል ብርሃኑ በላይ እንደገለጹት በደቡብ ወሎ ዞን ደንሳ ወረዳ ኮተት ቀበሌ በፋኖ ታጣቂዎች ላይ በተወሰደ እርምጃ ድል ቀንቶናል ሲሉ ተደምጠዋል። በመንግስት ኃይሎች የሚፈጸሙ የመብት ጥሰቶች አሳሳቢ መሆናቸው ተሰማ። ባለፈው አንድ ዓመት በኢትዮጵያ በመንግስት ኃይሎችና በታጣቂዎች የሚፈጸሙ ጥቃቶች እንዲሁም የመብት ጥሰቶች በአሳሳቢነት መቀጠሉን ኢሰመኮ ይፋ አድርጓል። ኮሚሽኑ ያለፈውን አንድ ዓመት በአገሪቱ ያለውን የሰብአዊ መብቶች ሁኔታ በተመለከተ ባወጣው ዝርዝር ሪፖርት ላይ በአብዛኞቹ የአገሪቱ ክፍሎች የትጥቅ ግጭቶች፣ ጥቃቶች ወይም የጸጥታ መደፍረሶች አጋጥመዋል ብሏል። በእነዚህ ሰበብም በታጣቂዎችና በመንግስት የጸጥታ ኃይሎች በተወሰዱ እርምጃዎች በሲቪል ሰዎች ላይ የሚደርስ የሞትና የአካል ጉዳት አሳሳቢነት ቀጥሏል በማለት በተለይም በትጥቅ ግጭት አውድ ውስጥ በሲቪሎች ላይ የሚፈጸሙ የመብት ጥሰቶች እንደቀጠሉና እንደተስፋፉ ነው ብሏል። ጨምሮም ከሰኔ ወር 2015 እስከ ሰኔ ወር 2016 ባለው ጊዜ ውስጥ በትጥቅ ግጭት ውስጥ በቆዩ አካባቢዎች እንዲሁም ግጭት በሌለባቸው በአንዳንድ ሁኔታዎች ጭምር የሚፈጸሙ ከህግ ውጭ የሆኑ የሲቪል ሰዎች ግድያዎች አሳሳቢ ሆነው ቀጥሏል ብሏል። ባለፉት ዓመታት በአማራና በኦሮሚያ ክልሎች የሚንቀሳቀሱ ታጣቂ ቡድኖች ከመንግስት ኃይሎች ጋር ግጭት ሲያካሂዱ የቆዩ ሲሆን በዚህም ሳቢያ ሞት፣ የአካል ጉዳት፣ እስርና መፈናቀሎች ማጋጠማቸውን በተመለከተ ሪፖርቶች ሲወጡ ነው የቆዩት። የኢሰመኮ እንዳለው በእነዚህ ክልሎች ውስጥ ከሚካሄዱ ግጭቶች ጋር በተያያዘ ሰላማዊ ሰዎች ላይ ከሚፈጸሙ የሰብአዊ መብት ጥሰቶች በተጨማሪ ሰላማዊ ሰዎችን ኢላማ ያደረገ እገታ አሳሳቢ ነው በማለት ተደምጧል። ለ10 ወራት ተፈጻሚ የሆነውን የአስቸኳይ ጊዜ አዋጅ አተገባበርን በተመለከተም ኮሚሽኑ ከአዋጁ ጋር በተያያዘ በርካታ ሰዎች መደበኛና መደበኛ ባልሆኑ ማቆያዎች ለተራዘመ እስር መዳረጋቸውን፣ ለቀናት ወይንም ለሳምንታት ለቆየ ጊዜ ያሉበት ቦታ ሳይገለጽ ወይም ሳይታወቅ በእስር መቆየታቸውን በተመለከተ ክትትልና ምርመራ አድርጌያለሁ ብሏል። በተጨማሪም ከአስቸኳይ ጊዜ አዋጁ ጋር ተያይዞ ከኮማንድ ፖስቱ ትዕዛዝ ውጪ በተለይ በአዲስ አበባ፣ በአማራ፣ በኦሮሚያ፣ በሲዳማ፣ በማዕከላዊ ኢትዮጵያና በደቡብ ኢትዮጵያ ክልሎች የመገናኛ ብዙሃንና የፖለቲካ ፓርቲ አባላትን ጨምሮ በርካታ ሰዎች ለእስር ተዳርገዋል ነው ያለው። በሌላ በኩል ወቅታዊ ሁኔታ በሚል ምክንያት ሰዎች ለዘፈቀደ እስር እንዲሁም ደግሞ ለአስገድዶ መሰወር የተዳረጉበት በርካታ ክስተቶች በተለያዩ የአገሪቱ ክፍሎች መመዝገባቸውን፣ ከመንቀሳቀስ መብት አንጻር ደግሞ ባለው የጸጥታ ሁኔታ ወይም በሚጣሉ ገደቦች ምክንያት የየብስ እንቅስቃሴዎች አስቸጋሪ ሆነዋል ብሏል ኢሰመኮ በዓመታዊ ሪፖርቱ። ኢሰመኮ ክትትል ባደረገባቸው ፖሊስ ጣቢያዎችና ማረሚያ ቤቶች መሻሻሎች እንዳሉ ጠቅሶ ነገር ግን በሁሉም ክልሎች ለማለት በሚያስችል ሁኔታ የዘፈቀደ እስር፣ የጅምላ እስር፣ የፍርድ ቤት ውሳኔዎችን ባለማክበር ሰዎችን ይዞ የማቆየት፣ መደበኛ ባልሆኑ ማቆያ ቦታዎች ሰዎችን የመያዝ ድርጊቶች ተፈጽሟል ብሏል። ኮሚሽኑ የሰብአዊ መብቶች ሁኔታን በአገሪቱ ለማሻሻል ከሚያስችሉ እርምጃዎች መካከል የሽግግር ፍትህ ፖሊሲ መጽደቁ በዋነኝነት የሚጠቀስ መሆኑን ጠቅሶ ሰላምን የማምጣት ከታጠቁ ኃይሎች ጋር የተጀመሩ ጥረቶች አበረታች ናቸው ሲልም ተደምጧል። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን ያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ምሽት።